እንኳን አደረሳችሁ በድጋሚ። አሁን ደግሞ ዱለት ልሰራ ወደ ማድ ቤቴ ገብቻለሁኝ። ዱለቴን እንግዲህ እኔ ቤት ያለው ዱለት ምን ይመስላል? ከኔ ጋር ሆነን አብረን cook እናድርግ። ግብአቶች እዚህ ጋር አሉ። ይሄ የበጉ ጨጓራው ነው። በ vinegar ዘፍዝፌዋለሁ። Vinegar አድርጋችሁ ከዘፈዘፋችሁት ይኸውላችሁ በቀጥታ ይላጣል ማለት ነው። Easy way። እዚህ ጋር ደግሞ እኔ አንጀት እጠቀማለሁ። የበጉን አንጀት ጽድት አርጌ አጥቤ እንደዚህ ጎንጉኘዋለሁኝ እና vinegar ውስጥ ከትቼዋለሁ። ውሃ አፍልቻለሁ። እዚህ ጋር መብሰል አለበት አንጀቱ። አንጀቱን ከተዋለሁ፣ እንዲበስል አደርጋለሁኝ። እዚህ ጋር የተፈጨ ሽንኩርት አለ። ሽንኩርቴን ፈጭቼ ነው ለዱለት የሚሆን። ይሄ ደግሞ የሽንጡ ስጋ፣ እዚህ ይሄንንም ፈጭቼዋለሁ። እዚህ ጋር ደግሞ ጉበቱን ነው፣ ስራዬ እንዲቀል ብዬ ሁሉን ready አድርጌያለሁኝ። እዚህ ጋር ደግሞ ኩላሊቱንና ልቡን ከትፌው ነው አንድ ላይ ነጭ ነጩን አውጥቼ፣ እዚህ ጋር ቃሪያ አለኝ፣ የተፈጨ ነጭ ሽንኩርት አለኝ፣ ሚጥሚጣ፣ ጨው አለኝ እና ቂቤ። ይሄ ነው የሚያስፈልገኝ ማለት ነው። አሁን እዚህ ጋር ድስቴን on አድርገውና ሽንኩርቴን እጨምራለሁ ማለት ነው። እኔ ብዙ ሽንኩርት ነው የምፈልገው በደንብ እንድሰራው ማለት ነው። ሽንኩርት ይፈልጋል። አገራችን ቢሆን በላት ነው የሚጠበሰው ሽንኩርቱ። ሽንኩርቱን ላቱ ይቀልጥና ሽንኩርቱን በላት እንጠብሳለን። እዚህ ሀገር ግን ላት ስለሌለው በጎቹ እንደዚሁ ጠብሰን ወይ ትንሽ ቅቤ ወይ ትንሽ ዘይት እናደርጋለን ማለት ነው። ሽንኩርታችንን እንየው። Okay፣ አሁን ጥሩ እየሆነ ነው ሽንኩርቴ። ትንሽ ዘይት እጨምራለሁኝ እኔ usually ዘይት አይገባበትም ዱለት ላይ። እንዳልኳችሁ አገር ቤት ቢሆን ኖሮ በላት ነው የሚጠበሰው ሽንኩርቱ። አሁን ግን እኔ ሽንኩርቱን በደንብ አድርጎ ጥብስ እንዲያደርግልኝ ትንሽ ዘይት አደርጋለሁ ማለት ነው። እና ቅቤ ነው የምንጨምረው። ይበቃናል፣ ለማቁላላት ነው። ይበቃናል። አንጀቴ እዚህ ጋር እንደምታዩት ነው። በደንብ መብሰል አለበት። ከበሰለ በኋላ እኔ አልከትፍም። ብዙ ሰው ይከታትፋል። እኔ ግን አንጀቱንም ጨጓራውንም ካገነተርኩ ነው የሚባለው፣ ካበሰልኩት በኋላ በ food processor ነው አድርጌ የምፈጨው የምከትፈው። ሲደርስ እንግዲህ እናያለን አብረን። አሁን ቆንጆ ሆኗል። አሁን የሽንጡን ስጋ እንጨምራለን ማለት ነው። ስጋውን እንዳይጠባበቅ ወደ ጥግ ጥግ እያደረግን ማፍታታት አለብን። ይመስላል። እኔ የግማሽ ዱለት ነው የምሰራው። በጉ ትልቅ ነበረና ዱለቱ እጅግ ብዙ ነው። ግማሹን zip bag ላይ አድርጌ ለሌላ ጊዜ አብስሎ ከማስቀመጥ ብዬ በ zip bag በ zip bag አድርጌ ለያይቼ deep freeze ውስጥ ከትቼዋለሁ ማለት ነው። ይሄ ግማሽ የበጉ ሁሉ ነገር ነው ማለት ነው። ለምን ብዙ ነው። ሙሉ በግ በጣም እጅግ ብዙ ነው። Already ቆንጆ እየሆነ ነው። እኔ የምሰራው ዱለት ለብ ለብ አይደለም፣ በደንብ ነው የሚበስለው። በደንብ እሳት ይገባዋል፣ በደንብ ይበስላል። ስለዚህ አብረን እናበስላለን። አንጀታችንም እዚህ ጋር እየበሰለ ነው። መብሰልና አለመብሰሉን የምናውቀው እንደዚህ አሁን ገንተር ብሏል። I think በስሏል።
አለሁኝ እንዳትቃጠሉ፣ ሁሌ ያቃጥላል እሳት ጋር ሲሰራ። ይህን ይመስላል ሲበስል። ጨጓራዬ ይኸውላችሁ ሙልጭ አድርጌ ልጨዋለሁ። Vinegar ውስጥ ስትዘፈዝፉት ስራም አይፈጅም። በእጃችሁም እንደዚህ ሽት ሽት ስታደርጉት ይወጣል። አሁን እናበስለዋለን እሱን እንደገና። መብሰል አለበት። አንጀታችን ይሄን ይመስላል። ትንሽ ቆረጥ ቆረጥ አድርገን blender ውስጥ እንትን ውስጥ food process ውስጥ እንከተዋለን። በሱ ነው እንጂ ይሄ እኔ አልከትፈው። ቀላል ነው። በሱ ካደረግነው በሽንኩርት መፍጫችን ላይ ስራ ይቀላል። ይሄን ጨጓራ መክተፍ ከባድ ነገር ነው። እኔ ቃሪያዬንም ሽንኩርት ሁሉንም በእሱን የፈጨሁትና አሁንም ወደ እሱ ነው የምከተው ማለት ነው። እዚህ ጋር አዘጋጅቻለሁ። ይኸውላችሁ ቆንጆ ሆኖ ተፈጭቷል። ይሄ እንደዚህ ነው። ይሄ በጣም የቀለለ ስራ ነው። አንድ ነገር ልነግራችሁ የምፈልገው ይሄ በጣም መታጠብ ይፈልጋል። አጥቤ በ vinegar አርጌ ነው ያስቀመጥኩት ምናምን፣ still ግን በደንብ አጥበን ማጠንፈፍ ይፈልጋል። አጥበዋል። አሁን እዚህ ጋር ስንመጣ ስጋዬ እየበሰለ ነው ከሽንኩርቱ ጋር ቆንጆ ሆኖ። እና አሁን አንጀቱን አጥባለሁ ማለት ነው። ይኸውላችሁ ቆንጆ ነው። አሁን ጉበቴን እጨምራለሁኝ። አሁንም ጉበቱን በደንብ አድርገን እናማስላለን። እንዳያያዝ ስጋዎቹ ብትን ብትን እንዲል በደንብ አድርገን እንደባልቀዋለን። እስካሁን ይህን ይመስላል። ቆንጆ ይመስላል። እንግዲህ ይብሰል። አሁን ይሄ ልብና ኩላሊቱ ነው እንጨምረዋለን። እንግዲህ እንዳልኳችሁ የግማሽ ዱለት ነው ያደረኩት እንዳይበዛብን። ትንሽ ጠበስ ይበል አብሮ። Okay፣ እንግዲህ ጨጓራችን በስሎ ወጥቷል። አሁን እንደዚህ ቆራርጬ በአነስ አነስ አደርገውና ወደ መፍጫዬ ነው የምከተው። እስቲ ይሄኛው ደግሞ ጨጓራውና እንትኑ እስኪደርስ ድረስ አሁን የማደርገው አንጀቴን ፈጭቼ አጥቤ ያለሁኝ እዚህ ጋር አጠንፍፌ አድርቄ ያለሁኝ መጥበስ አለብኝ ማለት ነው። ይኸው አጥቤ አጥልዬን ያመጣሁት ፍርፍር ብሏል። አንጀቱ ነው ይሄ። እዚህ ጋር ጠበስ እናደርገዋለን። ከተጠበሰ በኋላ ምንም ውሃ ከሌለውና በደንብ ከደረቀ ወደ ድስቱ ነው የምንጨምረው። አብረን እናያለን እንግዲህ እንዴት ሆኖ ፍርፍር ብሎ አንጀቱ ነው ይሄ። ከተፈጨ በኋላ ሙልጭ አድርገን እናጥበውና ውሃ እናጠፋለን። አሁን ወደ ድስቱ ይገባል ማለት ነው። Okay፣ ልክ እንደዚሁ ጨጓራውን በደንብ ክክ ብሎ በስሏል። ፈጭቼ ጨጓራችን የላችሁ በደንብ ታጥቧል። ብሎ ልክ እንደ አንጀቱ እንጠብሰዋለን ማለት ነው። ይሄን እዩት። እዚህ ጋር አሁን ጨው ጨምራለሁኝ። ጨው እንግዲህ እንደ taste ኣችን ነው፣ ብዙ አላበዛም። አሁንም እንዲሁ garlic አለኝ፣ ነጭ ሽንኩርት እንጨምራለን። አብረን እና አንድ ላይ ትንሽ ይጠበሳል ማለት ነው። በኋላ ላይ እንግዲህ የሚቀሩንን ግብአቶች እንጨምራለን። ይሄ አብሮ ትንሽ ይብሰል። ይመስላል እስካሁን። ዱለታችን እዩት እንዴት ቆንጆ እየሆነ ነው። አሁን ይሄኛውም ምጥጥ አድርጎ ደርቋል። እዚህ ላይ እናደርገዋለን። Okay, እዩት። ትንሽ አብሮ ደግሞ ይሄ ይጠበስና ቅቤና ቃሪያ ምናምን ከተን እንግዲህ ጨርሳለን ማለት ነው። ቆንጆ እየሆነ ነው፣ እየበሰለ ነው። ቆንጆ እየሆነ ነው። ቅቤ እንጨምራለን። እንዲሁም ቃሪያችንን ትንሽ የ complete seasoning እኔ ምንም አይነት ምግብ ስሰራ እጠቀማለሁ። በጣም ቆንጆ ስለሆነ ማለት ነው። Like አንድ የሾርባ ማንኪያ የሚሆን ትንሽ ፓፕሪካ እጠቀማለሁ እኔ፣ like አንድ የሻይ ማንኪያ የምትሆን ማለት ነው። እንዲሁም ሚጥሚጣዬ ready ነው። እዚህ ጋር አንድ በትልቁ በሾርባ ማንኪያ እንግዲህ ይህን ይመስላል። ዱለታችን በጣም ቆንጆ እየሆነ ነው። ቅቤ በደንብ ይግባ። በጣም ያምራል። ቆንጆ ሆኗል። በደንብ አድርጌ በስሏል። አከታተፉ ቆንጆ ነው የተከተፈ። በማሽን ነው የከተፍኩት ሁሉንም ነገር ቀለል እንዲል ማለት ነው። ዱለት አድካሚ ስራ ነው። ከማጠቡ ከምኑ ከምኑ። አሁን ግን እንደዚህ አድርገን እንቀምሰዋለን። ዱለቴ በጣም በጣም ቆንጆ ሆኗል። አሁን እሳቴን አጠፋለሁ። Ready ነው። Alright, ቆንጆ ነው። እንግዲህ ዱለቴ ይሄንን ይመስላል። በጣም ቆንጆ ነው። ሰርታችሁ ሞክሩት። ሁላችሁም ይጣፍጣል። ቀምሼዋለሁ። በጣም ቆንጆ ነው። ቀላል ነው። ብዙ ደቂቃ የማይወስድም። በመፍጫ ስለፈጫጨሁት ሁሉንም ነገር እንግዲህ ይህን ይመስላል። አውደ ዓመትን ከኛ ጋር okay። ተመልካቾቼ፣ እስካሁን ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። የደውል ምልክቷን መጫን አትርሱ። Subscribe፣ like፣ share አድርጉኝ። እንዲሁም comment ኣችሁን እጠብቃለሁኝ። መልካም ጊዜ፣ መልካም አዲስ ዓመት፣ የሰላም የጤና ያርግልን። Thank you፣ አመሰግናለሁ።